ሰላም ሰላም ብያችኋለሁ። አዎ ዛሬ ደግሞ እንደምታዩት ነው ይዤላችሁ የመጣሁት ከባለፈው የቀጠለ ነው። ባለፈው 10 ከፍተኛ የነዳጅ ዋጋ ያለባቸውን በነሐሴ ወር ላይ አቅርቤላችሁ ነበረ። ዛሬም ያ መረጃ በዝቅተኛ ዋጋ 10ሩን የአፍሪካ ሀገራትን አቅርቦልናል። እንደምታዩት ነው "Top 10 African countries with the lowest diesel price in August" ይላል። በዚህ በ August ወይም በያዝነው ነሐሴ ወር ላይ 10 ዝቅተኛ የነዳጅ ዋጋ ያለባቸውን የአፍሪካ ሀገራት ነው ይሄ መረጃ ይዞላችሁ የቀረበው። እስቲ እያየን ማውራት እንድችል ከአንድ እንጀምራለን። ማን አለች? ሊቢያ። በሊቢያ በዶላር በጣም በጣም ርካሽ፣ በነፃ ማለት ይቻላል። በብር ራሱ የሚገርም ነው። ሊትሩ 3 ብር ከ94 ሳንቲ። አልጄሪያ በተለይ ደግሞ ከዛ 10 እጥፍ ይጨምራል፣ ግን still በጣም ዝቅተኛ ነው። 31 ብር ከ41 ሳንቲ። ግብፅ 45 ብር ከ7 ሳንቲ። አንጎላ 61 ብር ከ41 ሳንቲ። ናይጄሪያ 90.28 ሳንቲ። ሱዳን 92 ብር አካባቢ፣ ቱኒዚያ እያለ ሄድና ሀገራችን ኢትዮጵያን እንደምታዩት ነው 122 ብር ከ53 ሳንቲ የተሸጠ በአፍሪካ ስምንተኛው ዝቅተኛው የነዳጅ ዋጋ ያለባት ሀገር በሆናለች። ማለትም ከአፍሪካ ውስጥ ከሚገኙ 55 ሀገራት ስምንተኛዋ ዝቅተኛ የነዳጅ ዋጋ ያለባት ሀገር ኢትዮጵያ ናት። እንመለሳለን እስቲ ኢትዮጵያ ስንቀጥል ደግሞ ላይቤሪያም ታያላችሁ። በመጨረሻ 10ኛዋ ዛምቢያ ናት። 140 ብር ነው በሊትር። እዚህ ጋር እንግዲህ እንደምታዩት የሀገራችን ነዳጅ ዋጋ በጣም አነስተኛ የሆነ እንደሆነ መረዳት ይቻላል። በተለይ በተለይ ደግሞ በጣም የሚያስገርመው እንደምታዩቸው በተለይ ከኢትዮጵያ በላይ ያሉት ሰባት ሀገራት መካከል ስድስቱ ወይም አምስቱ ከፍተኛ የነዳጅ ውጪ ላኪዎች ናቸው፣ ማለት ነዳጅ አምራቾች ናቸው። ሊቢያ፣ አልጄሪያ፣ አንጎላ፣ ናይጄሪያ፣ ሱዳን ከፍተኛ የነዳጅ ምርት ያለባቸው ሀገራት ሲሆኑ ከነዚህ ሀገራት አንጻር የኢትዮጵያ ዋጋ ካለ ነዳጅ ካለ ልዩ ከፍተኛ የተፈጥሮ ሀብት እውነት በጣም የሚያስገርም ነው። ይህም የሚያሳየው የሀገራችንን አቅምና የተለያዩ ሁኔታዎችን ነው የሚያሳየው። እናም በዚህ መረጃ መሰረት እንግዲህ ይሄ ማነጻጸሪያ እውነት ለመናገር እንደ ማነጻጸሪያ አሁንም አቀርበዋለሁ። ነገር ግን እዚህ ጋርም ድጋሚ ማለት የምፈልገው ቀደም ብዬ